አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የተስቢህ ካፌ ቤተሰቦች እንዴት ናችሁልን? ሁሉ ሰላም ነው? በያላችሁበት በጥሩ ሁኔታ ላይ ያላችሁ ብለን ተስፋ እናደርጋለን። እነሆ ተስቢህ ካፌ ዛሬም አንድ ዝግጅት ይዞላችሁ መጥቷል። የዛሬው ዝግጅታችን የምድራችን ወርቃማው ትውልድ ነው። ቀጣይ ክፍል ዛሬ ይቀርባል። ክፍል 28 ነው ለዛሬ ያለው። የ28ኛው ክፍል እንግዳችን ደግሞ ነውፈል ኢብኑ ሙአዊያ የተባለ ሰሃባ ነው ረዲየላሁ አንሁ። እንግዲህ በካፌያችን የሰሓቦችን ታሪክ በዋናነት እያነሳን እንገኛለን። የምድራችን ወርቃማው ትውልድ ያልናቸውም በምክንያት ነው። ታሪኮቹ ከተመቿችሁ like እና share ማድረግ ትችላላችሁ። አዲስ የሆናችሁ ወደ ኋላ መለስ ብላችሁ የተለያዩ ታሪኮችን ልታገኙ ትችላላችሁ። እንዲሁም ከተመቻችሁ like እና share ማድረጉን አትርሱ። እስካሁን ተስቢህ ካፌን ያልተቀላቀላችሁ subscribe በማድረግ የቻናላችን ቤተሰብ ሁኑ። አብረን እንማማራለን ብለን እናስባለን። አስተያየት ካላችሁ፣ ጥያቄ ካላችሁ፣ የሚሻሻል ምን ይስተካከል፣ ምን ይጨመር የምትሉት ነገር ካለ ደግሞ ከታች ባለው የ comment መጻፊያ ላይ ብትጽፉልን በደስታ እንቀበላለን። ውድ ቤተሰቦቻችን፣ ዩቲዩብ በሚልክልን ሪፖርት መሰረት አብዛኞቻችሁ ቻናላችንን የምትከታተሉ ሰዎች subscribe ሳታደርጉ እንዲሁ በማድመጥ ብቻ እንደሆነ ነው ሪፖርቱ የሚያሳየውና subscribe ማድረጋችሁ ለእኛ ይጠቅመናል፣ እንድንበረታና የተሻለ ስራ እንድናቀርብ ይረዳናል። ስለዚህ subscribe ያላደረጋችሁ የተስቢህ ካፌ ቤተሰቦች ፕሮግራማችንን ከማዳመጡ ባለፈ subscribe ማድረጋችሁ ብትቀላቀሉን ለእኛ ጠቃሚ ነው። አሁን ወደ ዛሬው እንግዳችን እንለፍ። ነውፈል ኢብን ሙዓዊያ ረዲየላሁ አንሁ በሚቀጥለው መልኩ ተዘጋጅቷል። አብረን እንቆይ። ወደ ዝግጅቱ። ነውፈል ኢብኑ ሙዓዊያ ረዲየላሁ አንሁ ሙሉ ስሙ ነውፈል ኢብኑ ሙዓዊያ ኢብኑ አምር አዳኢል ነው። እንዲሁም ነውፈል ኢብኑ ሙዓዊያ ኢብኑ ኡርዋ አዳኢል አልኪናኒ በመባልም ይታወቃል። ከኸንደቅ ጦርነት በኋላ ከሃዲያኑ ወደ ሀገራቸው ሲመለሱ አጋጥሟቸው ስለነበረው ኃይለኛ አውሎ ነፋስ፣ ከባድ ውርጭ እንዲሁም ድንኳኖቻቸው መነቃቀላቸውንና የማብሰያ ቁሳቁሶቻቸው መደፋታቸውን፣ እሳታቸውን መጥፋቱን ወዘተ እያነሱ እየተጫወቱ ነበር። ድል ለማድረግ ተቃርበው የነበረ ቢሆንም አንድም ነገር ሳይፈጽሙ መመለሳቸው በጣም አነጋጋሪ ሆኖባቸዋል። እውነትም የተወሰኑ ሰዎች እንዲሁም ከእንግዲህ ሙሐመድን ማንም አይጎዳውም ሲሉም ተደምጠዋል። የ60 ዓመት አዛውንቱ ነውፈል ኢብኑ ሙዓዊያ ይህን ሁሉ ንግግር ያዳምጥ ነበር። እንደምን ሆኖ ነው 12,000 ሰራዊት 3,000 ሰራዊትን ማሸነፍ ያቃተው? የበኑ ቁረይዛ አይሁዶች ቃል ኪዳናቸውን ባፈረሱበት ሰዓትና ለከሃዲያኑ የድል በር በከፈቱበት ሰዓት እንዴት ያን የመሰለ ኃያል አውሎ ንፋስ ሊነሳ ቻለ? ይህንንና ይህን የመሳሰሉ ሐሳቦችን እያውጠነጠነ የነበረው ነውፈል ኢብኑ ሙዓዊያ በድንገት ፈረሱን ወደ መዲና አቅጣጫ ዙሮ ሸመጠጠ። ሃይማኖቱን ከነቢዩ ሰለላሁ ዐለይሂ ወሰለም ከተማረና ቁርአንን ካዳመጠ በኋላም ኢስላምን ተቀበለ። ነቢዩ ሰለላሁ ዐለይሂ ወሰለም አንድን ያጠፋ ጎሳ ሊወጉ ሲፈልጉ ሌላን ጎሳ ለጦርነት ይቀሰቅሱ ነበር። መካን ለመያዝ ባሰቡ ጊዜም ታዲያ ለአረብ ዘላኖች ወይም ቤድዊኖችና በመዲና ከተማና ዙሪያዋ ለሚገኙ አረቦች እንደሚከተለው አዋጅ አስነገሩ። በአላህና በመጨረሻው ቀን ያመነ በረመዳን ወር ላይ መዲና ከተማ እንዲገኝ ሲሉ። ነውፈል ኢብኑ ሙዓዊያ ረዲየላሁ አንሁ ይህን ጥሪ ሲሰማ የጦር መሳሪያውንና ስንቁን አዘጋጅቶ ወደ መዲና ቀና። የአስለም፣ ጊፋር፣ ሙዘይና፣ አስጃና ጁሃይና ጎሳ አባላትም ወደ መዲና ገሰገሱ። ሰራዊቱ ዝግጁ መሆኑን ካዩ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ወደ መካ የሚሄዱ መሆናቸውን ገለጹ። እንዲህ በማለትም ዱዓ አደረጉ። አላህ ሆይ፣ ወደ መካ የመሄዳችንን ዜና ለቁረይሾች የሚነግር አንድንም ሰላይ አታድርግብን። በዚህም ምክንያት ቁረይሾችን በከተማቸው ሳሉ በግርምት እንሞላቸዋለን። አላህ ሆይ፣ የእኛን ዜና እንዳይሰሙ ወይም እንዳያዩ በማድረግ በአድናቆት ፈዘው እንዲቀሩ አድርጋቸው። ነውፈል ኢብኑ ሙዓዊያ ረዲየላሁ አንሁ በጊዜው ስለነበረው ሁኔታ ሲናገር እንዲህ ይላል።
ነቢዩ ሰለላሁ ዐለይሂ ወሰለም ወደ መካ ሲገቡ አቡበከር ረዲየላሁ አንሁ ከጎናቸው ሆነው ይጓዙ የነበረ ሲሆን የአልፈትሕን አንቀጽም እያነበቡ ነበር። እኛ ለአንተ ግልጽ የሆነን መከፈት ከፈትንልህ። ከዚያ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ወደ ተቀደሰው መስጂድ ገብተው የአላህን ቤት 7 ጊዜ ያክል ዞሩ። ከዚያም የሆነው ሁሉ ሆነ። መካ ከተከፈተ በኋላ የሐዋዚንና የሰቂፍ ሰዎች ነቢዩ ሰለላሁ ዐለይሂ ወሰለም ወደ እነሱ መዝመታቸው እንደማይቀር በማመን በጣም ተደናገጡ። የእነዚህ ህዝቦች ሹማምንትም እንዲህ አሉ፣ ከእኛ በስተቀር እርሱን በብቃት የሚፋለመው የለም። ከዚያ በኋላ ሰራዊታቸውን ማደራጀቱን ተያያዙት። ሙሐመድና ተከታዮቹ ውጊያ ምን እንደሆነ ከሚያውቁ ሰዎች ጋር ነው የሚጋፈጡት እያሉ። የሐዋዚንና የሰቂፍ ሰዎች ለውጊያ እየተዘጋጁ መሆናቸውን የሰሙት ነቢዩ ሰለላሁ ዐለይሂ ወሰለም 2000 መካውያንና 10,000 የሚሆኑ ከመዲና አብረዋቸው የመጡ ባልደረቦቻቸውን ለውጊያ አዘጋጁ። አጠቃላዩ የሙስሊሞቹ ተዋጊ ብዛት ወደ 12,000 የሚጠጋ ነበር። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሰራዊቱን አንድ ላይ ከሰበሰቡ በኋላ ባንዲራዎቹን ለተለያዩ ሰዎች አከፋፈሉ። ከፈጅር በፊት ገና ጨለማው ሳይወገድ ሙስሊሞች ወደ ሁነይን ሸለቆ ወረዱ። ወደ ሸለቆ እየወረዱ ሳሉ ያልተገነዘቡት ነገር ቢኖር ጠላቶቻቸው በሸለቆ ውስጥ አድፍጠው የሚጠብቋቸው መሆኑን ነው። በዚያ ቦታ ላይ እረፍት ለማድረግ እየተዘጋጁ ሳለም በድንገት የቀስት ውርጅብኝ ከተለያየ አቅጣጫ ይዘንብባቸው ጀመር። ይህንን ተከትሎም የጠላት ተዋጊዎች ታላቅ የሆነ ጥቃት ከፈቱባቸው። በዚህም ምክንያት ሙስሊሞቹ ስርዓት በጎደለው ሁኔታ መሸሽና ግራ በመጋባት ተዋጡ። ይህ ሽንፈት የሙስሊሙን ሰራዊት ክፉኛ ብትንትኑን ያወጣው መሆኑን አንድ በቅርቡ የሰለመ ሰው ሲገልጽ፣ የአንዳንዶቹ ሽሽት ማቆሚያ የሌለው ከመሆኑ የተነሳ እስከ ቀይ ባህር ድረስ ርቀው እንዲኖግዱ አድርጓቸዋል ብሏል። አንዳንዶቹ የቀልብ በሽታ ያለባቸው ሰዎች ደግሞ እንዲህ አሉ፣ ዛሬ አስማቱ ሁሉ ከሸፈ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ወደ አንድ ገላጣ ቦታ ሄደው፣ ሰዎች ሆይ፣ እኔ የአላህ ባሪያና መልእክተኛ ነኝ፣ እኔ ሙሐመድ ኢብኑ አብዱላህ ነኝ አሉ። ነውፈል ኢብኑ ሙዓዊያህ ረዲየላሁ አንሁ እንዲህ ይላል፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አጎታቸው አባስ ተከታዮቻቸውን ከፍ ባለ ድምፅ እንዲጠሯቸው አዘዟቸው። አባስም ረዲየላሁ አንሁ የቻሉትን ያክል ድምፃቸውን ከፍ አድርገው የታሉ ተዋጊዎቹ፣ የታሉ ጦር ወርዋሪዎቹ በማለት ተጣሩ። በአላህ ይሁንብኝ ይላሉ አባስ፣ ይህንን የኔን ጥሪ እንደሰሙ ልክ ላም ወደ ጥጃዋ እንደምትሮጥ ሁሉ ሁሉም ወደ ውጊያው ቦታ ተሰባሰቡ። ይኸው መተናል፣ ታዛዥ ሆነን ይኸው እነሆ መተናል አሉ። ብዙዎቹ እየሸመጠጡ የነበሩ ግመሎቻቸውን ለመግታትና ወደ ኋላ ለመመለስ ሲታገሉ ይታዩም ነበር። ግመሉን ወደ ኋላ ለመመለስ ያልቻለው ከግመሉ ላይ ይወርድና ግመሏን እዚያው እየተወ መሳሪያውን በእጁ እንደያዘ ወደ ጥሪው ይገሰግስ ነበር። ምላሹ እየጨመረ እየጨመረ ሄዶ በመጨረሻ በነቢዩ ሰለላሁ ዐለይሂ ወሰለም ዙሪያ በመቶዎች የሚቆጠሩ ተዋጊዎች ተሰበሰቡ። ከዚያ በኋላ ደግሞ አንሷሮች ሆይ፣ የአንሷር ህዝቦች ሆይ እየተባሉ ተጠሩ። በዚህ አይነት አኳኋን የሙስሊሙ ሰራዊት ሲነሳ እንደነበረው ሁሉ በተደራጀ አኳኋን ተሰባሰበ። የሁለቱም ተዋጊ ቡድኖች የውጊያ ብርታት የሚያስደንቅ እየሆነ ሄደ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይህንን ብርቱ ፍልሚያ በጉጉት እየተከታተሉ እንዲህ ይሉ ነበር። እርግጥ ነው እኔ የአላህ መልእክተኛ ነኝ። እኔ የአብዱል ሙጠሊብ የልጅ ልጅ ነኝ። ውጊያው በዚህ ሁኔታ ከቀጠለ በኋላ የጠላት ኃይል ክፉኛ ተደቆሰ። አብዛኛዎቹ የሰቂፍና የሐዋዚን ተዋጊዎች እየሸሹ ወደ ጧኢፍ በመሄድ እዚያው ላይ እየወጡ መሸጉ። ውጊያውን የቀሰቀሱትና ያነሳሱት እነርሱ ስለነበሩ ነቢዩ ሰለላሁ ዐለይሂ ወሰለም ቢያገኟቸው እንደማይለቋቸው ያውቁ ነበር። ነቢዩ ሰለላሁ ዐለይሂ ወሰለምና ሰራዊታቸው ከሁነይን ወደ ጧኢፍ ሄደው ምሽጉን ከበቡ። እዚያ ታላቅ ውጊያ ተደርጎ ሁለቱም ክፉኛ ሲዋጉ በሙስሊሞች ላይ የሚወርደው ቀስት ልክ የአንበጣ መንጋ ነበር የሚመስለው።
የምሽጉን ህንፃ ለመያዝ የተደረገው ትንቅንቅ ቀላል መስዋዕትነት አልነበረም የጠየቀው። በዚያ ውጊያ አብዱላህ ኢብኑ አቡበከር፣ ሰዓድ ኢብኑ ሰዓድ ኢብኑ ልዓስና ሳቢት ኢብኑ ልአጅዳ አልአንሷሪ ከቆሰሉት ሰዎች መካከል ይገኙበታል። ሙስሊሞች አሁንም ያንን ምሽግ ለመያዝ ያልተሳካ ሙከራ አደረጉ። ከዚያም ከሚደርስባቸው የቀስት ውርጅብኝ ለማምለጥ እንዲችሉ አንድ ከፍ ያለ ቦታ ላይ ሄደው ሰፈሩ። በአራተኛው ቀን ላይ ነቢዩ ሰለላሁ ዐለይሂ ወሰለም ለጣኢፍ ምሽግ ተዋጊዎች የሚከተለውን ጥሪ አደረጉ። ከዚያ ግንብ ወጥቶ ወደ እኛ የሚመጣ ከቅጣት ነፃ ነው። ይህን ጥሪ ተከትሎ 23 ሰዎች ከምሽጉ ወጥተው ወደ ሙስሊሞቹ በመምጣት እጅ ሰጡ። ኡይናህ ኢብኑ ሒሰን አልፈዛሪ ነቢዩ ሰለላሁ ዐለይሂ ወሰለም እንዲፈቅዱለትና ወደ ምሽጉ ሄዶ ሰዎቹን ወደ ኢስላም ሊጠራቸው እንደሚችል ጠየቀ። ተፈቀደለትና ወደዚያ ሲሄድ ግን ኡይናህ እንዲህ አለ። ምሽጋችሁን ተከላከሉ፣ ፈጽሞ እጅ እንዳትሰጡ፣ እኛ ያለንበት ሁኔታ ከባርነት የባሰ ነው አላቸው። ኡይናህ ከጣኢፍ ምሽግ ሲመለስ ነቢዩ ሰለላሁ ዐለይሂ ወሰለም ለሰዎቹ ምንድን ያልካቸው ኡይናህ በማለት ጠየቁት። ኡይናህ እንዲህ በማለት መለሰ። ኢስላምን እንዲቀበሉና ከጀሃነም ቅጣት እንዲጠበቁ አስጠነቀቅኳቸው፣ ጀነት እንዲገቡም ምክሬን ለገስኳቸው። ነቢዩም ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ዋሸህ፣ ምሽጋችሁን ተከላከሉ፣ ፈጽሞ እጅ እንዳትሰጡ ነው ያልካቸው። ኡይናህ በድንጋጤ ክው ብሎ ቀረ። ይህን ነገር ለሙሐመድ ማን ነገራቸው? አንድም ሙስሊም ወደ ምሽጉ ተከትሎት አልሄደም። ከዚያ በመጸጸት እንዲህ አለ፣ እርስዎ በእርግጥ እውነተኛ የአላህ መልእክተኛ ኖት። ባደረግኩት ነገር ተጸጽቼ ወደ አላህ ተመልሼያለሁ። የእርስዎንም ይቅርታ እፈልጋለሁ። በዚያ ሁኔታ ላይ ያሉ ሙስሊሞቹ ሲተኙ ነቢዩም ሰለላሁ ዐለይሂ ወሰለም ሸለብ አድርጓቸው ነበር። ከዚያም ሲነቁ ለአቡበከር ረዲየላሁ አንሁ እንዲህ ያሏቸው፣ በህልሜ በዕቃ ሙሉ ቅቤ በስጦታ መጣልኝ። ሆኖም ግን አውራ ዶሮ ያንን ቅቤ ሲበላው ከጥቅም ውጭ ሆነ አሉት። አቡበከር ረዲየላሁ አንሁ እንዲህ አሉ፣ የጧኢፍ ህዝቦችን ድል ማድረግ የሚችሉ አይመስለኝም። እኔም እንደዛ ነው የማስበው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። የጧኢፍን ምሽግ ሙስሊሞች ከበውት ቢቆዩም ፈጽሞ የሚደፈር አልሆነም። ነዋሪዎቹ በጣም ብልጦች ስለነበሩ ከዓመት በላይ ሊያኖራቸው የሚችል ምግብ እንዳስቀመጡም ታውቋል። ሙስሊሞች በየዕለቱ የእነሱ ቀስት ሰለባ እየሆኑና በጋለ ብረት መንጠቆ እየወጉ ስቃያቸውን ስላበዙባቸው የአላህ መልእክተኛ ምን ማድረግ እንዳለባቸው ነውፈል ኢብኑ ሙዓዊያን አማከሩት። እሱም እንዲህ አለ፣ እነሱ ልክ ጫካ ውስጥ እንደተደበቀ ቀበሮ ናቸው። ፈጥነው ከደረሱ ይይዟቸዋል። ሆኖም ግን ከእነሱ ዘወር ካሉ ምንም ጉዳት አያመጡም። ነቢዩ ሰለላሁ ዐለይሂ ወሰለም ዑመር ኢብኑ አልኸጧብን ረዲየላሁ አንሁ ሰራዊቱ ያንን ቦታ ለቆ ለመሄድ እንዲዘጋጅ እንዲያስታውቁ አዘዟቸው። ሙስሊሞቹ ትዕዛዙን ሲሰሙ ያንን የግንብ ምሽግ ሳንከፍተውና ሳንቆጣጠረው ልንሄድ ነው እንዴ አሉ። በዚህ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም እንግዲያውስ ሲነጋ ውጊያ ጀምሩ በማለት ተናገሩ። እንደተባለው ንጋት ላይ ጥቃት የከፈቱት ሙስሊሞች ክፉኛ ቆሰሉ። በዚህም ምክንያት ነቢዩ ሰለላሁ ዐለይሂ ወሰለም አላህ ከሻ ነገ ይህንን ምሽግ ለቀን እንሄዳለን በማለት እየደጋገሙ ሲናገሩ ሙስሊሞቹ በጣም ተደስተው ለጉዞ ዝግጅታቸውን ተያያዙት። በዚህ ጊዜ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ፈገግ አሉ። ነውፈል ኢብኑ ሙዓዊያ ረዲየላሁ አንሁ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ወደ መዲና ተመልሶ በመሄድ እዚያው ቤት ገዝቶ ተቀመጠ። በ9ኛው ዓመተ ሂጅራ አቡበከር ረዲየላሁ አንሁ በመሩት ሐጅ ላይም ተካፈለ። አንድ ማለዳ ነቢዩ ሰለላሁ ዐለይሂ ወሰለም ተከታዮቻቸው የዚህን ዓለም ጸጋና ምቾት ችላ እንዲሉና ለመኖር በሚያስፈልጋቸው ነገር ላይ ብቻ እንዲብቃቁ እንዲህ በማለት ሲመክሩ ተደመጡ። ዙህድ ወይም ይህችን ዓለም ችላ ማለት ለአንድ ሰው ልብና አካል ተስማሚ ነው። ዓለማዊ መደሰቻዎችን ማሳደድ በሰው ልጅ ልብና አካል ላይ ውጥረትን ያመጣል። ትርሚዚና በይሃቂ ዘግበውታል። አንድ ጊዜ ደግሞ የሆነ ሰው ወደ አብዱራህማን ኢብኑ አቡበከር ረዲየላሁ አንሁ መጣና ነቢዩ ሰለላሁ ዐለይሂ ወሰለም የት እንደሚገኙ ጠየቀው። አብዱራህማንም የት እንዳሉ አሳየው። ሰውየውም ነቢዩን ሰለላሁ ዐለይሂ ወሰለም እንዲህ በማለት ጠየቃቸው። የአላህ መልእክተኛ ሆይ፣ አላህና ሰዎች እንዲወዱኝ ምን ማድረግ አለብኝ? እርሳቸውም ሲመልሱለት ይህን ዓለም ንቀህ ተወው፣ አላህ ይወድሃል። በሰዎች እጅ ስለሚገኝ ሀብት ወይም ንብረት ግድ አይኖርህ፣ ሰዎች ይወዱሃል አሉት።
ነውፈል ኢብኑ ሙዓዊያ ረዲየላሁ አንሁ በ10ኛው ዓመተ ሂጅራ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ሐጅ አደረገ። በዑመር ኢብኑ አልኸጣብ ረዲየላሁ አንሁ የኸሊፋነት ጊዜ እርሳቸው ወደ ታላቋ ሶሪያ ባደረጉት ጉዞ አብሯቸው ከሄዱት ሰዎችም አንዱ ነውፈል ነበር። ነውፈል በዚህ ዓለም ላይ ወደ 120 የሚሆኑ ዓመታትን የኖረ ሲሆን ከዚህ ሁሉ ዕድሜው ግማሹን ከኢስላም በፊት የቀረውን ደግሞ ሙስሊም ከሆነ በኋላ አሳልፏል። አንዳንዶቹ ግን የኖረው 100 ዓመት ነው የሚሉ አሉ። ነውፈል የሞተው በመዲና ከተማ ሲሆን ያኔ የሙስሊሙን ዓለም በኸሊፋነት ይመራ የነበረው የዚድ ኢብኑ ሙዓዊያህ ነው። ነውፈል ረዲየላሁ አንሁ የሚያውቃቸውንና ከነቢዩ ሰለላሁ ዐለይሂ ወሰለም አንደበት በትክክል ያዳመጣቸውን ሐዲሶች ለተወሰኑ ሰዎች አስተላልፈዋል። ነውፈል ኢብኑ ሙዓዊያህ ረዲየላሁ አንሁ። የተወደዳችሁና የተከበራችሁ የተስቢህ ካፌ ቤተሰቦች፣ የነውፈል ኢብኑ ሙዓዊያ ረዲየላሁ አንሁ ታሪክ ባጭሩ ይህን ይመስል ነበረ። እንግዲህ ውድ ጊዜያችሁን ሰጥታችሁ ከኛ ጋር ቆይታ አድርጋችኋል። እጅግ አድርገን እናመሰግናለን። ታሪኩ ተመችቷችሁ ከሆነ እንግዲህ like ና share ማድረግ አይረሳ። ለተስቢህ ካፌ አዲስ የሆናችሁ ቻናላችንን ተቀላቀሉ፣ subscribe አድርጉ፣ የደውሏን ምልክት ተጫኑ። የምንሰራቸው ስራዎች ወዲያው ወደ እናንተ የሚደርሱ ይሆናል። በተለይ አስተያየቶቻችሁን ከልብ እንፈልጋለንና ማንኛውም አስተያየት ካላችሁ ከታች ባለው የ comment መጻፊያ ላይ አስፍሩልን። የምድራችን ወርቃማው ትውልድ 28ኛው ክፍል ይህን ይመስል ነበረ። በሚቀጥለው ዝግጅታችን ደግሞ በሌላ መሰናዶ እንጠብቃችኋለን። በድጋሚ ለነበረን ቆይታ አመሰገንን። እስከዛው ድረስ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።